ዛሬ ግን እያየን ያለነው በጣም ብጥስጥስ አድርገዋት በጣም በጭካኔና
እባካችሁ እንጩህ። አገር ተረካቢ ህጻናት አሉን። እነሱ ብናብር ሄቨን አትመጣም። ሄብዬ አትመጣም። ሄብዬ ተነጥቄያለሁ። በእኔ ብቻ አይደለም የደረሰው፣ በሁሉም ላይ።
ቴሌግራም ላይ የተለቀቀውን የሄቨንን የአስክሬን ምስልና ሌላ ፎቶ አለ። እባካችሁ guys እንዳታዩት ገብታችሁ፣ sensitive ነገር የሚረብሻችሁ ከሆነ እባካችሁ እንዳታዩት። በዛ ላይ ደግሞ ህፃናቶች እንዳያዩት አርጉ። ከቴሌግራም አርቋቸው። ማንም ይሄንን ምስል እንዲያየው እኔ በግሌ አልመክርም። እባካችሁ በጣም የሚረብሽ ነው። እኔ ትላንትና አይቼው እንቅልፍ አጥቼ ነው ያደርኩት እና ይህንን ምስል እያየ አልተደፈረችም ብሎ የሚያስብ ሰው ራሱ ለእኔ አውሬ ነው እና እባካችሁ እንዳታዩት። በቃ ማንም ሰው እንዲያየው አልመክርም። ወደ ቴሌግራም ገብታችሁ እንዳታዩት። በቃ ከተቻለ ቢጠፋ ራሱ ደስ ይለኛል። በእውነት ማንም አይመን ከፈለገ በቃ ይጥፋ ይሄ ምስል ቢቻል ማለት ነው እና እንዳታዩት በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድ ተመልካቾቼ፣ እንግዲህ እጅግ በጣም በሚያሳዝን ሁኔታ አሁን ላይ የተለቀቀው ማለት ነው የህፃን ሄቨን ፎቶ እጅግ እጅግ በጣም በጣም የሚያሳዝን ነገር ነው። እንግዲህ ፎቶውን ባሳያችሁ አሁን ላይ ዩቲዩብ ይከለክለዋል እንጂ ፎቶውን አምጥቼ ባሳያችሁ እጅግ በጣም ራሳችሁን ነው የምጠሉት ማለት ነው። እንደዚህ አይነት ጨካኝ ሰውዬ ብጥስጥስ አድርጓት ልጅቱን። ብቻ በጣም ከባድ ነው። ልጁ እንግዲህ ለፍርድ ቀርቧል ነው የተባለው። ግን ከ2 ቀን በፊት ሚስቱ ነኝ የምትል አንዲት ሴት ቀርባ አልደፈረም ወድቃ ነው የሞተችው እያለች እንግዲህ በሚዲያ የተናገረች ነው። እንግዲህ ምን ያክል ውሸታም እንደሆነች እሷ ለራሱ መያዝ ያለባት ሴት ናት። መያዝ ያለባት ማለት ነው። አልተደፈረችም ወድቃ ነው የሞተችው እያለች እየተከራከረች ማለት ነው። እና አሁን ላይ ምንድነው በጣም በሚያሳዝን ሁኔታ እንግዲህ ከእናቲቱ ይችን ሴትዮ ስትሰማ ይኸው ብላ ደግሞ ተጨማሪ ምስል አምጥታ ነው ማለት ነው የልጅቱን እና ብታዩት እጅግ እጅግ በጣም ይዘገንናል ያስጠላልም ማለት ነው። እንዳለ ሰውነቷ በደም ጭምልቅልቅ ብሎ ብቻ ባታዩት ነው የሚሻላችሁ እናንተ ለራሱ ማለት ነው። ባታዩት ይሻላችኋል። እና እጅግ በጣም የሚያሳዝን ምስል ነው። እንደዚህ አይነት ሰዎች የሚያደርጉ ቀጥታ መረሸን ነበረባቸው በአደባባይ ማለት ነው። ግን አሁን ላይ የኢትዮጵያ መንግስት እንደዚህ አያደርግም እንጂ ወይ በአደባባይ ብልቱ መቆረጥ አለበት የዛ ሰውዬ ማለት ነው። ወይ መገደል ከሁለት አንዱ መደረግ ነበረበት። ምክንያቱም አሁን ላይ እስር ከሆነ ቀጣይም እንደዚህ የተደፈረ መቀለብ ነው። እስር ቤት ገብቶ ገንዘብ ካለው እየመጣ በገንዘቡ እየተቀለበ መኖር ነው እንጂ ምንም የሚመጣ ፍትህ የለም። ፍትህ ማለት ያነ ሰውዬ በአደባባይ ትክክለኛ ተገቢውን የሆነ ቅጣት ሲያገኝ ነው ማለት ነው። አሁን ላይ ግን እንደዛ እየሆነ አይደለም። ደፍሮም እንዳውም በገንዘብ ኃይል ለመውጣት እየሞከረ ነው ሰውየው። እናይቱ ደግሞ እንደምታዩዋት በጣም እያለቀሰች ነው፣ ፍትህ እያለች ነው። ግን እስካሁን ድረስ ልጁ ፍትህ ሊያገኝ አልቻለም። አዳሜ አንድ ሰሞን ጮኸ፣ አሁን ዝም ብሏል። ስለዚህ እንደዚሁ ተረሳስቶ ይቀራል ማለት ነው። ስለዚህ በጣም ነው የሚያሳዝነው። ይቺ እንግዲህ የ7 ዓመት ልጅ ስታዩዋት ልጅቱ እኮ 7 ዓመት አይመስልም እድሜዋ ለራሱ ገና ህፃን ናት። ገና 4 ዓመት 5 ዓመት ነው የምትመስለው ማለት ነው። እንግዲህ እንደዚህ አይነት ያችን ልጅ ደፍሮ አደፋፈሩ ደግሞ ብቻ ከባድ ነው የተሰራው ስራ። ብቻ አሁን ላይ ልጁ ፍትህ አላገኘም። እናቱ ደግሞ ያጋራችው ምስል ትላንትና ነው ምስሉን የሰጠችው ፎቶዋም ማለት ነው። እስካሁን ድረስ ስናየው የነበረው ፎቶ ምንም normal ፎቶ ነበር ማለት ትችላላችሁ፣ በዚህ ፎቶ የተነሳ ማለት ነው። እና በጣም ነው የሚያሳዝነው። በጣም ነው በጣም በጣም ያሳዝናል። እንደዚህ አይነት ስራ ኢትዮጵያ ላይ ሆኖ እንደዚህ አይነት የትም ቦታ ይሁን ህፃናት ላይ ሌላው ይቅር ህፃን ላይ እንግዲህ ይህችን ህፃን ልጅ መድፈር ማለት ምን አይነት አእምሮ ቢኖረው ነው ያነ ሰውዬ? ከአህያም አይሻል ከእንስሳ ለራሱም አይሻል ማለት ነው። የቀጥታ ቢረሸን በአደባባይ ላይ ከአሁን በኋላ ማንም ሰውዬ እንኳን ህፃን ልጅና ትልቅ ትልቅ እደፍራለሁኝ ብሎ የሚነሳ የለም ነበረ። አሁን ላይ ግን በጣም ነው እንደዚህ መሆኑ አንድ አመት ሙሉ ከእስር ቤት ቁጭ ማለቱ መንግስት እንዳውም እኮ ይቺ ሚዲያ ላይ ባታወጣው ኖሮ እናቷ ማለት ነው በገንዘብ ለመውጣት ምናምን እየሞከረ ነበረ። ለእናቲቱ ገንዘብ ልስጥሽና ልውጣ ምናምን እያለ በሰው እያማለደ ነበረ ሰዎችን ማለት ነው። ግን እናቲቱ እምቢ በጣም በጣም ስትለው በጣም ተናዳ ነው እንደውም በሚዲያ ያወጣችው ማለት ነው። ልክ እንደዚህ ልውጣ ይህን ያህል ብር ሰጥቼሽ ወደ ውጭ ሂደሽ ምናምን ነገር እያለ ሲላት እንዴት ልጄን ደፍሮ ጭራሽ እንዴት እንደዚህ ይለኛል ብላ ነው በሚዲያ ላይ ያወጣችው እንጂ ከደፈራት በጣም ቆይቷል። ልጅቱም ማለት ነው ወደ አንድ አመት አካባቢ ይሆናታል። እና እንደዚህ ሆኖ እንግዲህ በጣም ብዙ ሰው ድምጿ ደርሶ ለመንግስት በጣም ከብዙ ሰዎች ጋር ደርሷል፣ ታዋቂ ሰዎች ጋር። አሁን ላይም ሆኖ ግን እንደዛም ሆኖ ምንም ሊመጣ አልቻለም። ምክንያቱም በህግ ስለሆነ በህግ እንሄዳለን እያሉ ስለሆነ ማለት ነው። ህጉ ደግሞ የደፈረ ይገደል አይልም የኢትዮጵያ ህግ አሁን ላይ ያለው። ይታሰር የዚህን አመት 25 አመት ምናምን፣ 25 አመት ደግሞ አይታሰርም። የሆነ ሰውዬ 25 አመት እንኳን ቢፈረድበት የሆነ ማሻሻያ ምናምን እየተባለ ወይ 10 አመት ወይ 7 8 አመት ቢታሰር ነው እንጂ 25 አመት ተፈርዶባቸው 25 አመት በትክክል የታሰሩ ሰዎች የሉም እስካሁን ድረስ እኔ እስከማውቀው ማለት ነው። ማሻሻያ ምናምን እየተባለ በጣም ይወርዳል ማለት ነው። ይሄም ሆኖ አይበቃውም ለዚህ ሰውዬ 25 አመት እስር አይበቃውም። ቀጥታ መሾት ነው ያለበት። እና ይሄ ነው። አዲስ ከሆናችሁ subscribe፣ ነባሮች ሁላችሁም ቪዲዮዋን like like አድርጓት። ምስል ነው። እንደዚህ አይነት ሰዎች የሚያደርጉ ቀጥታ መረሸን ነበረባቸው በአደባባይ ማለት ነው። ግን አሁን ላይ የኢትዮጵያ መንግስት እንደዚህ አያደርግም እንጂ ወይ በአደባባይ ብልቱ መቆረጥ አለበት የዛ ሰውዬ ማለት ነው። ወይ መገደል ከሁለት አንዱ መደረግ ነበረበት። ምክንያቱም አሁን ላይ እስር ከሆነ ቀጣይም እንደዚህ የተደፈረ መቀለብ ነው። እስር ቤት ገብቶ ገንዘብ ካለው እየመጣ በገንዘቡ እየተቀለበ መኖር ነው እንጂ ምንም የሚመጣ ፍትህ የለም። ፍትህ ማለት ያነ ሰውዬ በአደባባይ ትክክለኛ ተገቢውን የሆነ ቅጣት ሲያገኝ ነው ማለት ነው። አሁን ላይ ግን እንደዛ እየሆነ አይደለም። ደፍሮም እንዳውም በገንዘብ ኃይል ለመውጣት እየሞከረ ነው ሰውየው። እናቲቱ ደግሞ እንደምታዩዋት በጣም እያለቀሰች ነው፣ ፍትህ እያለች ነው። ግን እስካሁን ድረስ ልጁ ፍትህ ሊያገኝ አልቻለም። አዳሜ አንድ ሰሞን ጮኸ፣ አሁን ዝም ብሏል። ስለዚህ እንደዚሁ ተረሳስቶ ይቀራል ማለት ነው። ስለዚህ በጣም ነው የሚያሳዝነው። ይቺ እንግዲህ የ7 አመት ልጅ ስታዩዋት ልጅቱ እኮ 7 አመት አይመስልም እድሜዋ ለራሱ ገና ህፃን ናት። ገና 4 አመት 5 አመት ነው የምትመስለው ማለት ነው። እንግዲህ እንደዚህ አይነት ያችን ልጅ ደፍሮ አደፋፈሩ ደግሞ ብቻ ከባድ ነው። የተሰራው ስራ ብቻ አሁን ላይ ልጁ ፍትህ አላገኘም።